السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه ومن والاه. إن شاء الله تعالى ይህ የአልሙዕተቀዱ ሰሒህ አልዋጅቡ ዐላ ኩል ሙስሊምን ኢዕቲቃዱሁ ኪታብ ክፍል 18 ትምህርት ይሆናል ማለት ነው። ባለፈው በመጨረሻው ቀን ስለማመን እየተነጋገርን ነው፣ ሳንጨርሰው ያቆምነው። ዛሬም የምንቀጥለው ከዛ ነው። ገጽ 36 ላይ ነን። ወልኢማኑ ቢልሐውድ ከምናምንባቸው ነገሮች ውስጥ ደሞ ሌላኛው ማለት ነው ሐውድ ነው። ሐውድ ነቢይና ሙሐመድን ሰለላሁ ዐለይሂ ወሰለም፣ የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሐውድ በመባል ትታወቃለች። ምንድናት እሷ? ማኡሁ ውሃነቷ ማለት ነው። ውሃ ናት። ነቢዩ ሰለላሁ ዐለይሂ ወሰለም የሚያጠጧት የሆነች የት የውመል ቂያማ ሰው ሁሉ በጥማት በሚያልቅበት ሰዓት ማለት ነው። አሸዱ በያደን የበረታች እኮ ናት በንጣት ማለት ነው። ከምን ሚነል ለበን ከወተት እኮ በጣም የነጣች ናት። ወአሕላ ሚነል ዐሰል እንዲሁም ደግሞ ከማር የጣፈጠች ናት። ወአጥየቡ ሽታዋ ደግሞ ሚን ራኢሐቲል ሚስክ ከሚስክ ከተባለው ሽቶ ሽታ የበለጠ እኮ ደግሞ ትሸታለች። መን ሸሪበ ሚንሁ ሸርበተን ከሱ ከሐውድ መጠጣትን የጠጣ የተጎነጨ ሰው ለም የዝመ ባዕደሃ አበዳ መቼም ቢሆን አይጠማም ከዛ በኋላ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። አላሁ ስብሓነሁ ወተዓላ በነቢዩ ሰለላሁ ዐለይሂ ወሰለም እጅ ሐውድን ከሚጠጡት ያደርገን ማለት ነው። ለምን እነዚህ ሐውድን የሚጠጡት የሱና ባልተቤቶች ብቻ ናቸው። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ አሉ። ሐውድን ለመጠጣት ሰዎች ሰልፍ በያዙበት ሰዓት ስለሚከሰተው ነገር ማለት ነው። መላኢካዎች ከመሃል ከመሃል ሰዎችን ምን ያደርጋሉ አሉ? እየመነጠቁ ከሰልፉ ያስወጣሉ አሉ። እኔም እላለሁ አሉ፣ ኡመቶቼ እኮ ናቸው ተዋቸው ስላሉ አንተ ጥላቸው ከሄድክ በኋላ አንተ ዲን ላይ የጨመሩትን እኮ አታቅም፣ ያመጡትን ቢድዓ አታቅም እባላለሁ አሉ። ያኔ ምን እላለሁ አሉ? ሱሕቀን ሱሕቃ አርቁልኝ አርቁልኝ እላለሁ አሉ። ስለዚህ የአላህ ባሪያዎች ሆይ በሸሪዓ ያልታዘዘን ነገር ቢድዓን ከመስራት እንጠንቀቅ። ያ የሰው ልጆች ሁሉ በጥማት በሚያልቁበት ቀን የምትጠጣውን ሐውድ የተባለች ውሃ ማንም እኮ አይጠጣትም ሱንዮች በቀር፣ በነብዩ ሱና ቀጥ ያሉት ሰዎች ሲቀር ማለት ነው። ስለዚህ አላህ ከቢድዓ እኛንም ዝርያዎቻችንንም ይጠብቀን ማለት ነው። በመቀጠል ወልኢማኑ ቢሲራጥ እናምናለን ደግሞ ልክ እንደዚሁ በሲራጥ። ኢንሻአላህ ሲራጥ ምንድነው ይመጣል። አልመንሱቡ የተዘረጋ እኮ ነው ሲራጥ ማለት አላ መትኒ ጀሃነም፣ ጀሃነም ጀርባ ላይ የተዘረጋ እንደ ድልድይ እኮ ነው። የምሩ ናሱ ሰዎች እኮ ያልፉበታል። አለይሂ በሱ ላይ ማለት ነው። በማ በሲራጥ ላይ አላ ቀድሪ አዕማሊሂም እንደ ስራዎቻቸው በፍጥነት ያልፉታል እኮ። ስራቸው ነው የፍጥነቱ ልክ ማለት ነው። ስራቸው በጣም ያማረ አላህ ዘንድ ተቀባይነት ያለው ከሆነ በጣም በፍጥነት ያልፉታል ሲራጥን። ካልሆነ ደግሞ ይሄው እዚሁ ኪታብ ላይ የተዘረዘሩ ነገሮች አሉ፣ አጠር አጠር ብለው እሱን እያየን እንሄዳለን ማለት ነው። ፈአወሉሁም የመጀመሪያቸው ስራው ያማረለት ሰው ከልበርቅ ልክ እንደ መብረቅ አፈትልኮ ያመልጣል። ثم ከዛ በኋላ ከመሪ ሪሕ ልክ እንደ ንፋስ ደግሞ የሚያልፍ አለ። ثم ከመሪ ጠይር ከዛም ደግሞ ልክ እንደ ወፍ በሮ የሚያልፍ አለ። ወነቢዩ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁንና ቃኢሙን የሚቆሙ እኮ ናቸው። አለ ሲራጥ በሲራጥ በዛኛው በኩል ቆመው የቁል ይላሉ ሰዎች በሚሻገሩበት ቀን ያ ረቢ ጌታዬ ሆይ ሰሊም ነፃ አውጣ፣ ሰሊም ነፃ አውጣ ይላሉ። ያ አርሐመ ራሒሚን ያ ረበል ዓለሚን ሐታ ተዕጀዝ እስከሚያቀት ድረስ አሉ። አዕማሉል ዒባድ የባሪያዎች ሥራ እስከሚያቅታት ድረስ ሰው በስራው ልክ ነው ፈጥኖ የሚያልፈው ስላልን ማለት ነው። ሐታ የጂአ አረጁል አንድ ሰው እንዲህ ይመጣል ሁሉ ፈላ የስተጢዕ አይችልም እኮ አሰይረ መሄድን እኮ አይችልም በሲራጥ ላይ ኢላ ዛሒፈን እየተንፏቀቀ ቢሆን እንጂ እንደነዛኛዎቹ ፈጥኖ ማለፍ፣ እንደ መብረቅ ማለፍ፣ እንደ ንፋስ ማለፍ፣ እንደ ወፍ ማለፍ አይችልምና እየተንፏቀቀ ሲራጥ ላይ ያልፋል። وفي جنبتي الصراط ከሲራጥ ዳር ላይ እኮ كلاليب መንጠቆ አለ፣ معلقة የተንጠለጠለ የሆነ፣ مأمورة የታዘዘ የሆነ፣ بأخذ በመያዝ፣ من أمرت به የታዘዘበትን ሰው በመያዝ እኮ ምን ይሆናል? የተደረገ መንጠቆ አለ። فمخدوش ناج የሚቦጨቅ አለ፣ ተቦጭቆም ደግሞ የሚድን አለ፣ ሳይወርድ ማለት ነው ወደ ጀሃነም። ومكردس ልክ እንደዚሁ ደግሞ የሚደፋ አለ፣ في النار እሳት ውስጥ ደግሞ የሚደፋ አለ። አላህ ሲራጥን በሰላም ከሚሻገሩት ያደርገን። ሱብሓነላህ። ከሰይፍ የሰላ ከፀጉር የቀጠነም ነው ተብሏል። ማን ነው ይሄን የሚያልፈው? የአላህ ባሪያዎች ሆይ እዚህ ምድር ላይ ተዘናግተናል። በደንብ ልንዘጋጅ አይገባንም? እንዲህ እንዲህ የመሳሰሉ ጉዳዮች እኮ አሉብን የሚቀጥለው ዓለም ላይ። ዛሬ እኛ አብዛኛውን ጊዜያችንን በሳቅ በጨዋታ በአሉባልታ እንደምናሳልፈው አይደለም። እያንዳንዷ ነገር ሂሳብ ይሰራባታል። ይሄው ሂሳብ ተሰርቶ እንደ ስራቸው ደረጃ እንደ መብረቅ የሚያልፉ ሰዎች አሉ፣ እንደ ንፋስ የሚያልፉ ሰዎች አሉ፣ እንደ ወፍ የሚያልፉ ሰዎች አሉ። ገራሚው እዚህ ምድር ላይ ከነፍሳችን በላይ ሲጨነቁልን የኖሩት ነቢይ ደግሞ የሚቀጥለው ዓለም ላይ በሲራጥ በዛኛው ጎን ቆመው ጌታዬ ሆይ አድን፣ ነፃ አውጣ፣ ነፃ አውጣ እያሉ ይለምኑልናል ማለት ነው። ሱብሃንአላህ። ስራቸው የተበላሸባቸው ሰዎች እየተንፏቀቁ እየተቦጨቁ እሳት ውስጥም እንደዚሁ ደግሞ ተደፍተው ጀሃነም የሚኖሩ ሰዎች አሉ ማለት ነው። አላህ እኛንም ዝርያዎቻችንን ሲራጥን ከሚሻገሯት፣ ሲራጥን እንደ መብረቅ ከሚሻገሯት፣ እሳት ውስጥ ከመግባት ከሚጠበቁት ያደርገን ዘንድ ሁሉን ነገር በማድረግ ላይ ቻይ ነውና በስምና በባህሪያቱ እለምነዋለሁ ማለት ነው። ወኑእሚኑ እናምናለን፣ ቢኩሊ በሁሉም፣ ማ ጃአ ፊል ኪታቢ ወሱና በቁርአንና በሱና የመጣውን ነገር በጠቅላላ እናምንበታለን። የውመል ቂያማን አስመልክቶ ማለት ነው። ሚን አኽባሪን ከዜና፣ ዛሊከ ልየውም ያን ቀን ከሚከሰት፣ ወአሕዋሊሂ አስደንጋጭ የሆኑ ክስተቶቹን ጠቅላላ እናምንባቸዋለን። አዓነና አላሁ ዐለይሃ አላሁ ስብሓነሁ ወተዓላ የውመል ቂያማ በሚከሰቱት ነገሮች በጠቅላላ አላህ ያግዘንና። ስለዚህ በመጨረሻው ቀን ማመን እነዚህን ነጥቦች ይይዛል ብለው ጠቅለል አድርገው ሼኽ አመጧቸው ማለት ነው። አላህ ይዘንላቸው። የመጨረሻው ነጥብ ስድስተኛው ነጥብ ማለት ነው። ወልኢማኑ ማመን ነው፣ ቢልቀዳኢ ኸይሪሂ ወሸሪሂ። ቀዷ ማለት ውሳኔ ማለት ነው። ኸይሪሂ ወሸሪሂ መልካሙም መጥፎውም ተወስኗል ብሎ ምን ማድረግ ማመን ነው። ቀደር አስሉ ተስሊም ነው፣ እጅ መስጠት ነው። በቃ እጅ ስትሰጥ ብቻ ነው ልብህ ምትረጋልህ በቀደር ጉዳይ ማለት ነው። ሌላው በቀደር ጉዳይ ሁለት መንገድ የሳቱ ጠማሞችና ቡድኖች አሉ ማለት ነው። አንደኛዎቹ ቀደርያ ይባላሉ። እነዚህ ምን ያደረጉ ናቸው? በቀደር ያስተባበሉ ናቸው። አላሁ ስብሓነሁ ወተዓላ አንድን ነገር ቀድሞ ከመከሰቱ በፊት አያውቀውም ብለው የካዱ ከሃዲዎች ናቸው። ታላቁ ሶሃባ አብዱላህ ብን ዑመር ረዲየላሁ አንሁማ የዑመር ብን ኸጣብ ልጅ ምን አሉ? ስለነዚህ ሰዎች አስመልክቶ ማለት ነው ሲጠየቁ እኔም ከነሱ አይደለሁም እነሱም ከኔ አይደሉም አሉ። የኡሁድ ተራራን የሚያክል ወርቅ ባላህ መንገድ ላይ ቢሰጡ በቀደር እስካላመኑ ድረስ አላህ አይቀበላቸውም አሉ። እነዚህ የመጀመሪያዎቹ ጠማሞች ናቸው። ሁለተኛዎቹ ጀበሪ ይባላሉ። አላሁ ስብሓነሁ ወተዓላ ባሪያውን አስገድዶት እንጂ ባሪያ ምንም ምርጫ የለውም ብለው ሙሉ ለሙሉ ከባሪያ ላይ ምንን የሚያነሱ ናቸው? ለባሪያ የተሰጠውን አቅም የሚያነሱ ናቸው። እነዚህም ጠማሞች ናቸው። አህለ ሱነቲ ወልጀማዓ መንሀጀል እስትድላላቸው ማስረጃን ሲወስዱ እዛ አርስት ጉዳይ ላይ የመጡ ከቁርአንም ይሁን ከሐዲስ ማስረጃዎችን ጠቅላላ ይሰበስቡና ከዛ በኋላ ነው አቋም የሚይዙት ማለት ነው። ከቢድዓ ቡድኖች የሚለያቸው ይሄ ነው። የቢድዓ ቡድኖች አቋም ይይዛሉ። ለምሳሌ ቀብር አምላኪዎች፣ አህባሾች፣ ሱፊዮች መውሊድ የምትባለዋን ቢድዓ የሽርክ መናኸሪያ የሆነችውን ይፈልጓታል መስራት። ስለዚህ መጀመሪያ ምን ብለው ይነሳሉ? መውሊድ ማክበር አለብን ብለው ይነሳሉ።
ከዛ በኋላስ ማስረጃ አምጡ ሲባሉ የማይገናኙ ነገሮችን ለማስረጃነት ይጠቀማሉ። ለምሳሌ ነብዩ ሰለላሁ ዐለይሂ ወሰለም ሰኞ ሰኞ ጾመዋል ይላሉ። ከዛም ሲጠየቁ እኮ ነብዩ ሰለላሁ ዐለይሂ ወሰለም የተወለድኩበት ቀን ነው ስለሆነ ብለዋል። ለዚህ ነው እኛም መውሊድን ለማክበር የሰኞውን ጾም ማስረጃ አድርገን የምንይዘው አሉ። ጥያቄው ሐዲሱ ሙሉ ነው መምጣት ያለበት። ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? ሰኞ ሰኞ የተወለድኩበት ቀን ነው፣ ወህይም በእኔ ላይ የተወረደበት ቀን ነው አሉ። የሚጾሙበት ምክንያት በእነዚህ በሁለቱ ነው። አንዱን ብቻ ነጥለው ያዙ። ሁለተኛ ነብዩ ሰለላሁ ዐለይሂ ወሰለም በየሳምንቱ ነው ሰኞ ይጾሙ የነበረው። ስለዚህ እኛ ከፈለግን ማለት ነው እሳቸውን መከተል ማስረጃ አለን ካልን በምን ላይ ነው ማስረጃችን? ማስረጃችን በምን ላይ ነው የሚሆነው? እንደ አህለ ሱና የቻለ የቻለ ሰው የሱና ጾም ሰኞን ይጾማል እንጂ አመት ጠብቆ አይጨፍርም። ሱናው መጾም ነው። እነሱ ግን የሚያደርጉት ለምንድን ነው? ለመጨፈር፣ ይሄን አደንዛዥ ቅጠል ጫት ለመብላት፣ የሽርክ መንዙማዎችን ለማለት፣ የድሆችን ብር ለመብላት ነው። ስለዚህ ልክ አህለ ሱናዎች ቃኢዳቸው ይሄ ነው ብለናል። ምን ማድረግ ነው ከኛ የሚጠበቀው? ማስረጃዎችን በጠቅላላ በአንድ አርስት ላይ የመጡትን ሰብስቦ ሁሉን አንብቦ ከዛ በኋላ ነው አቋም የሚወሰደው ማለት ነው። መሻኢኽ አልኢስላም ትክክለኛ ዑለማ አረባኒ የሚባሉት ለኡማው አዛኝ የሆኑ ኮትኳች ዑለማዎች ቀደርን በተመለከተም ይሁን ይሄው ከዚህ በፊት ያሳለፍናቸውን አርስቶች ቁርአንና ሐዲሱን ሰብስበው ማስረጃዎቹን ባንድ ላይ አምጥተው እዛ ላይ ያሉትን ነጥቦች በጠቅላላ ምን አድርገዋል ማለት ነው፣ አንስተዋል። ስለዚህ አሁን ስለ ቀደር ልንነጋገር ነው ማለት ነው። አተስዲቁ እውነት እኮ ማለት ነው። ወልጀዝሙ ቁርጥ ማድረግ ነው። ቢአን አላህ አላሁ ስብሓነሁ ወተዓላ ቀደረ ወሰነ መቃዲር አልኸላኢቅ የፍጡራኑን እኮ ልክ ወስኗል ብሎ ማመን ነው። ወአነ ማ ሻአ አላህ ካን አላህ የፈለገው ነገር ሆነ። ወማ ለም የሻ አላህ ያልፈለገው ነገር ደግሞ ለም የኩን በፍጹም አይሆንም። ቃለ ተዓላ ከፍ ያለው አላሁ ስብሓነሁ ወተዓላ እንዲህ አለ፣ ኢና ኩለ ሸይኢን ኸለቅናሁ ቢቀደር። ኢና ኩለ ሸይኢን እኛ እኮ እያንዳንዱን ነገር ኸለቅናሁ ፈጠርነው፣ ቢቀደር በውሳኔ ፈጠርነው አለ። ወቃለ ተዓላ ላቅ ያለው አላሁ ስብሓነሁ ወተዓላ እንዲህ አለ፣ ወካነ አምሩላሂ የአላህ ትእዛዝ እኮ የአላህ ነገር እኮ ቀደረን መቅዱራ የተወሰነ ውሳኔ እኮ ነው። ይሄ ነው እንግዲህ ስለ ቀደር የመጣው። አሁን ኢንሻአላህ ወደ ውስጥ ገብተን የቀደርን ደግሞ ደረጃዎቹን ልናይ ነው ማለት ነው። ወመራቲቡል ቀደሪ የአላህ ውሳኔ የቀደር እኮ ደረጃዎቹ አርባዑን አራት ናቸው እኮ። አልኡላ የመጀመሪያው አልዕልሙ እውቀት እኮ ነው። ፈኑእሚኑ እናምናለን ቢአን አላህ ተዓላ ላቅ ያለው ከፍ ያለው አላሁ ስብሓነሁ ወተዓላ ቢኩል ሸይኢን ዓሊሙን በሁሉ ነገር ላይ እኮ አዋቂ ነው። ዓሊመ ማ ካን የሆነውን ነገር በጠቅላላ እኮ ያውቃል። ወማ የኩን የሚሆነውንም ነገር በጠቅላላ ያውቃል። ወከይፈ የኩን እንዴት እንደሚሆን ሁሉ ያውቃል። ቢዕልሚሂ አልአዘሊ መጀመሪያ በሌለው በሆነው እውቀቱ እኮ ያውቃል። አልአበዲ መጨረሻ በሌለው በሆነ እውቀቱ እኮ ልክ እንደዚህም ደግሞ ያውቃል። ፈላ የተጀደዱ ለሱ እኮ አይታደስለትም፣ ለአላህ አይታደስለትም። ፈላ የተጀደዱ ለሁ ለሱ እኮ በፍጹም አይታደስለትም። ዒልሙን እውቀት ባዕደ ጀህሊን ካለማወቅ ከመሐይምነት በኋላ እኮ አይደለም እውቀት የሚያገኘው አላህ መጀመሪያ የሌለው እውቀት ነው ያለው። ፍጡራን ለምሳሌ የሰው ልጆች መጀመሪያ አያውቁም፣ ከዛ በኋላ ነው የሚያውቁት። ካለማወቅ በኋላ ነው የሚያውቁት። ሐታ መላኢካዎችን ብንወስድ ማለት ነው ያላህ ቅርብ ባለመዋሎች የነገሮችን ስሞች በጠቅላላ አያውቁም ነበር፣ አላህ ካሳወቃቸው በኋላ ቢሆን እንጂ የሚያውቁት ማለት ነው። ልክ እንደዚሁ ደግሞ አላህ እውቀቱ መጨረሻ የለውም። መጨረሻ በሌለው እውቀቱ አዘልይና አበድይ ማለት ያ ነው። አዘልይ ማለት መጀመሪያ የሌለው ማለት ነው። አበድይ ደግሞ መጨረሻ የሌለው ማለት ነው። ወላ የልሐቁሁ ለአላህ ደግሞ እኮ አትጠጋለትም። ኒስያኑን መርሳት እኮ አትጠጋለትም። ባዕደ ኢልሚን ከእውቀት በኋላ የሚያውቀውን ነገር እኮ ይረሳዋል አይባልም። የሰው ልጆች ይረሳሉ። አደም ይረሳል፣ እኛ እንረሳለን የሱ ዝርያዎች ስለሆን ማለት ነው። ጌታችን ግን ወደሱ መርሳት የምትባል አትጠጋም። ካለማወቅ በኋላ አይደለም ደግሞ የሚያውቀው፣ ቀድሞውኑ ሁሉን ነገር ያውቃል ማለት ነው። ስለዚህ እናምናለን በዚህ ቁጥር አንድ አላሁ ስብሓነሁ ወተዓላ ሁሉን ነገር እንደሚያውቅ፣ የሚከሰተውን ያውቃል፣ እንዴት እንደሚከሰት ያውቃል፣ በምን አይነት ሁኔታ እንደሚሆን ያውቃል። ይሄንን ማመን ይጠበቅብናል። አታኒየቱ ሁለተኛው አልኪታበቱ፣ ያ አላህ የሚያውቀው ነገር በጠቅላላ ደግሞ ተጽፏል። ኪታባ ማለት መጻፉን እናምናለን። ፈኑእሚኑ እናምናለን እኮ ቢአን አላህ አላሁ ስብሓነሁ ወተዓላ ከተበ ፊ ለውሒል መሕፉዝ ለውሐል መሕፉዝ የተባለው መጽሐፍ ላይ እኮ ጽፎታል። ምንን? ማ ሁወ ካኢኑን የሚሆነውን ነገር በጠቅላላ ጽፎታል። ኢላ የውሚል ቂያማ እስከ መጨረሻው ቀን ድረስ የሚሆነውን ነገር በጠቅላላ እኮ አላህ ጽፎታል። ቃለ ተዓላ ከፍ ያለው አላሁ ስብሓነሁ ወተዓላ እንዲህ አለ፣ አለም ተዕለም አታውቅምን? አነ አላህ አላሁ ስብሓነሁ ወተዓላ ያዕለሙ ያቃል፣ ማ ፊ ሰማኢ ወልአርድ በሰማያትና በምድር ያለውን እኮ ያቃል። ኢነ ዛሊከ ይህ እኮ ዐለላሂ የሲር በአላህ ላይ ገር ነው። ወቃለ ተዓላ ከፍ ያለው አላሁ ስብሓነሁ ወተዓላ እንዲህ አለ፣ ቃል ፊርዓውን እንደዚህ አለ፣ ፈማ ባሉ ልቁሩን ልኡላ የመጀመሪያው ህዝቦች ጉዳይ ምንድነው አለ ሙሳን ሲጠይቃቸው ማለት ነው ፊርዓውን። ቃለ ሙሳ ሙሳ ደግሞ እንዲህ አሉት፣ ዒልሙሃ እውቀቷ እኮ ዒንደ ረቢ እጌታዬ ዘንድ ነው፣ ፊ ኪታብ መጽሐፍ ውስጥ ተጽፎ ማለት ነው። የት? ለውሐል መሕፉዝ። ላ የድሉ ረቢ ጌታዬ እኮ አይሳሳትም፣ ወላ የንሳ ጌታዬም ደግሞ ልክ እንደዚሁ አይረሳም። ወቃለ ተዓላ ከፍ ያለው አላሁ ስብሓነሁ ወተዓላ እንዲህ አለ፣ ወኩለ ሸይኢን ሁሉን ነገር እኮ አሕሰይናሁ አካተትነው፣ ፊ ኢማሚን ሙቢን አብራሪ በሆነው መጽሐፍ ውስጥ እኮ አካተትነው። የዛሬው ትምህርታችን በዚህ ተጠናቋል። የሚቀጥለው ደግሞ ኪታባ ውስጥ የተጻፈው ውስጥ የሚገቡትን በዝርዝር የምናይበት አርዕስት ይሆናል። አላሁ ስብሓነሁ ወተዓላ እውቀትን ይጨምርልን፣ መጨረሻችንን ያሳምርልን፣ አገራችንን ሰላም ያደርግልን፣ እኛንም ዝርያዎቻችንን ከሽርክ፣ ከቢድዓ፣ ከኒፋቅ፣ ከሸክ መጥፎ ከተባሉት ነገሮች ሁሉ እሱ ይጠብቀን። እሱም ደግሞ ሁሉም በማድረግ ላይ ቻይ ነው። ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅማዒን። ሱብሓነከ አላሁመ ረበና ወቢሐምዲክ አሽሀዱ አን ላ ኢላሃ ኢላ አንት አስተግፊሩከ ወአቱቡ ኢለይክ።